መራቁን ተይና ወደኔ ቅርቢ፣ ፍቅሬ ጋራ ነው ቆንጅት ገንዘቤ። ምራቁን ተይና ወደኔ ቅርቢ፣ ፍቅሬ ጋራ ነው ቆንጅት ገንዘቤ።
በአዲስ አበባ ተስፋ ገብረስላሴ ማተሚያ አካባቢ በ1934 ዓ.ም ይች ምድር የተቀላቀለው አለማየሁ እሸቴ በ2 ወሩ ደሴ ከተማ ከእናቱ ጋር እንደሄደ ከዛም በ3 ዓመቱ ወደ አዲስ አበባ ለትምህርት አባቱ እንደመለሱት ይነገራል። አዲስ አበባ ክርስቲያን ትሬኒንግ ኢንስቲትዩት አዳሪ ትምህርት ቤት መንፈሳዊ መዝሙሮችን በመዘመር የድምፃዊነቱን ጥርጊያ መንገድ አቅንቷል። ከአማርኛ በተጨማሪም የእንግሊዝኛ ዘፈኖቹንም ማቀንቀኑን ተያያዘው። በተለይ የሮክ የሙዚቃ ስልት ለአለማየሁ ነፍሱ ነበር። የኤልቪስ ፕሪስሊን ሙዚቃ አብዝቶ በመጫወቱ፣ በጸጉር አበጣጠሩና ዘመናዊ አለባበሱ ኢትዮጵያዊው ኤልቪስ የሚል ቅጽል ስም ተሰጥቶታል። አለማየሁ ስለ ጸጉሩ አበጣጠሩ የጸጉር ስታይሉ ረጅም ስለነበር ጸጉሬ አፍንጫዬን ሸፍኖት ነበር የሚሄደው ሲል በአንድ ወቅት ለሸገር ራዲዮ በሰጠው ቃለ ምልልስ ላይ ተናግሮ ነበር። የኢትዮጵያው ኤልቪስ በሚል መጠሪያው የሚታወቀው አንጋፋው ሙዚቀኛ አለማየሁ እሸቴ በአንድ አጋጣሚ ስለ ጉዳዩ ሲጠየቅ ያ የልጅነት ነበር፣ ቋንቋውም የልጅነት ነው፣ ወቅቱም የልጅነት ነበር። ኢትዮጵያዊው የዚህ የኩሩ ዜጋ የዛ የድሃ ልጅ ነኝ ሲል በመመለስ በጊዜ ሂደት ኤልቪስ ፕሪስሊ ከሚለው ስያሜ ላይ ያለውን ስሜት አጋርቷል። በጀነራል ዊንጌት፣ በዳግማዊ ምኒልክና በሌሎችም ትምህርት ቤቶች እየተጋበዘ ይዘፍን ነበር። አለማየሁ በአዲስ አበባ ሲኒማ ቤቶች የሚመለከታቸው ፊልሞች የልጅነት ቀልቡን ይስቡት ነበር ብቻ ሳይሆን በሆሊውድ ለማቅናትም ጉዞ ጀምሮ ያውቃል። አለማየሁ ከአባቱ ኪስ ያገኛትን 100 ብር ይዞ ነበር ከጓደኛው ጋር ሆሊውድ ለመድረስ መንገድ የጀመሩት። ይሁን እንጂ ያለሙበት ሳይደርሱ ምጽዋ ላይ ተይዘው ወደ ቤተሰብ ተመልሰዋል። ድምፃዊ አለማየሁ እሸቴ የሁለተኛ ደረጃ ትምህርቱን አዲስ አበባ ውስጥ በአርበኞች ትምህርት ቤት እየተከታተለ ባለበት ወቅት ነበር ነፍሱ ለሙዚቃ አድራ በ1955 ዓ.ም የፖሊስ ሰራዊት ኦርኬስትራን የተቀላቀለው። እዚያውም ፖሊስ ኦርኬስትራ ውስጥ እስከ 1961 ዓ.ም ድረስ የሙዚቃው ስራዎቹን ለአድናቂዎቹ አድርሷል። በዚህም ወቅት የተጫወታቸው ዜማዎች አብዛኛዎቹ በአንድ መድረክ ታይተው የተወደዱ ሲሆን፣ ጥቂቶቹ ደግሞ በተሸከሙት የሀሳብ ግዝፈትና ጥልቀት ምክንያት በቀላሉ አድማጭ ሳይረዳቸው ቆይተው የኋላ ኋላ ግን ከሁሉም ልብ የዘለቁ አሉ። ከዚያ በኋላ በሮድ ባንድ፣ በሸበሌ ባንድ፣ በአይቤክስ ባንድ፣ በሙላቱ አስታጥቄ ባንድ በርካታ የሙዚቃ ስራዎችን አበርክቷል። የወይን ሀረጊቱ፣ እንዲህ ነው ወይ መውደድ፣ ማሪም ብዬሻለሁ፣ ማን ይሆን ትልቅ ሰው፣ እንዳሞራ፣ ምሽቱ ደመቀ፣ ችግርሽ በኔ አልፏል፣ ስቀሽ አታስቂኝ፣ ተማር ልጄና ሌሎችም። ተማር ልጄ እስካሁን ድረስ ወላጆች ልጆቻቸውን የሚገልጹበትና የሚመክሩበት እንዲሁም የትምህርት ጉዳይ በሚወራበት ቦታ ሁሉ የሚነሳ የሙዚቃ ስራው ነው።
ጊዜው ካፊያ ነበር። ትንሽ ጨለም ብሎ አባቴ ሲጠራኝ እያለ ና ቶሎ። ምንም ሕፃን ብሆን ሚስጥሩ ባይገባኝ አባቴን ባውጥቶ አልቅሶ መከረኝ። እንዲህ ሲል መከረኝ፣ ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው ላልተማረ ሰው ግን ቀኑ ጨለማ ነው።
ድምፃዊው በስራዎቹ በኢትዮጵያ በሚዘጋጀው የአምስተኛው ለዛ ሽልማት የህይወት ዘመን ተሸላሚም ነበር። ሩቅ ሆኖ የሚኖረውን የምዕራባውያንን የዲያቶኒክ ድምጾች ለእርሱ ፍጹም ሩቅ አልነበሩም።
ሆኖም ይህኛውን ሲይዝ ግን የእኛ የምንላቸውን አንቺ ሆዬ፣ ባቲ፣ አምባሰልን አልለቀቀም። አለማየሁ ያልተጫወተበት ቅኝት የለም። ሊያውም በተለያየ ሙዚቃ ስልት ሀሳብ እያዋዛ ቅኝቶቹን በግሩም ብቃትና በተለየው የራሱ ቀለም አዚሞ ብዙ አስደምጧል። በህይወቴ መፍራት አልወድም። አርቲስት ማለት ብዙሃኑ ሲራብ የሚራብ፣ ሲቸገር የሚቸገር፣ ታሪኩንና ጀግንነቱን በግልጽ የሚናገር እንጂ የብዙሃንን ሀቅ የሚሸቅጥ ከሆነ አርቲስት መሆን አይገባውም ሲል በአንድ ወቅት ተናግሮ ነበር። ድምፃዊ አለማየሁ እሸቴ በቤተሰብ ህይወቱን በአርአያነት ይጠቀሳል። የዝነኛነትን ጎራ ሳይቀላቀል ከተዋወቃት ፍቅረኛውና ባለቤቱ ጋር ከ40 ዓመታት በላይ በሞቀ ትዳር ውስጥ ቆይቷል። ሰባት ልጆችን አፍርተው የልጅ ልጅም አይቷል። አለማየሁ እሸቴ የተለያዩ ዘመን ተሻጋሪ ስራዎቹ በሙዚቃ ወዳጆቹ ልብ ውስጥ ከፍ ያለ ክብር አስገኝተውለታል። ድምፃዊ አለማየሁ በኢትዮጵያ ሙዚቃ የ recording ታሪክ ውስጥ የተሳኩና ጥራታቸው ከፍ ያሉ ከ400 በላይ ስራዎች ማበርከቱን የቅርብ ወዳጆቹ ተናግሯል። በቄንጠኛ አለባበሱና የጸጉር ስታይሉ በዘመኑ ወጣቶች ልብ ውስጥ የገባ ነበር። ድምፃዊ አለማየሁ ነሐሴ 27 ቀን 2013 ዓ.ም ባደረበት የልብ ህመም ምክንያት በ79 ዓመቱ በድንገት ከዚህ ዓለም በሞት ተለይቷል።